ይህ ነው የሀገር በቀል ኢኮኖሚ ማሻሻያውን ስንቀርጽ አንድ ያየነው ነገር ታስታውሳላችሁ። የኢትዮጵያ የኢኮኖሚ እድገትና ሳንካዎቹን በደንብ የገመገመ ስራ ከሰራም በኋላ ነው deep የሆነ ማሻሻያ ያስፈልጋል ያልነው። Of course ኢኮኖሚው እያደገ የቆየ ቢሆንም፣ በተለያዩ የ human capital development significant achievement የነበረ ቢሆንም፣ ግን ዘላቂ በሆነ ሁኔታ ኢኮኖሚው ማደግ የማይችልበት ደረጃ ላይ ነበር የነበረው። በሪፎርሙ የመጀመሪያዎቹ ዓመታት አንዱ careful የታየው ነገር ይሄንን ኢኮኖሚ ዘላቂ በሆነ ሁኔታ እንዲያድግ ማድረግ ይቻላል ወይ፣ quality of growth ensure ማድረግ ይቻላል ወይ የሚል ጥያቄ መጠየቅ ነበረብን። ምክንያቱም የተከተልነው የ growth model ቅድም እንዳነሳሁት ተከታታይ የሆነ የኢኮኖሚ እድገት፣ meaningful የሆኑ social developments የነበሩ ቢሆንም፣ ኢኮኖሚው ግን serious headwinds, imbalance አጋጥሞት ነው የነበረው። In fact, first few months የሪፎርሙ ወራት main question ብዙ serious የሆነ የኢኮኖሚውን ውስጥ ለገመገሙ ሰዎች ጥያቄ የነበረው let alone sustainable growth ለማምጣት can we even reverse አሁን ኢኮኖሚው እየሄደበት ያለውን አቅጣጫ? እንደምታውቁት ከ3-4 ዓመት የህዝብ አመፅ የነበረበት ሁኔታ ነው የነበረው። Accumulate ያደረገው አጠቃላይ የመንግስት ዕዳ፣ የውጭ ምንዛሪ ችግር፣ የ financial access ችግሮች፣ የዋጋ ግሽበት፣ እነዚህ ነገሮች ኢኮኖሚውን በጣም አንገዳግደው ስለነበረ can you even stabilize this economy የሚለው ጥያቄ በጣም very serious question። ግን in that reflection ያየነው ነገር ምንድን ነው? ይሄ ኢኮኖሚ of course ከፍተኛ የሆኑ ተግዳሮቶች ገጥመውት ነበር፣ ግን ትልቅ እድልም ያለው ኢኮኖሚ መሆኑን ያየ ጥልቅ ግምገማ ነበር የተደረገው። ከዛ በኋላ ነው እንግዲያውስ ይህንን አጠቃላይ የ macroeconomic imbalance እንዴት እናስተካክለው፣ ሁለተኛ sustainable በሆነ መንገድ፣ ዘላቂ በሆነ መንገድ ኢኮኖሚው እንዲያድግ ምን ማድረግ አለብን በሚል ብዙዎቻችሁ እንደምታውቁት እዛ ላይ ብዙ ጊዜ አልወስድም። I'm sure ከዚህ በፊትም በነበሩ training የተነሳ ስለሆነ ጠለቅ ያለ የሀገር በቀል የኢኮኖሚ ማሻሻያ መቅረጽ ነበረብን። Almost 2 years ሊሆን ነው አሁን ይሄ የሀገር በቀል ኢኮኖሚ ማሻሻያው ከተቀረጸ፣ at least more than year and half፣ ግማሽ አካባቢ እንደደረስን ግልጽ ነው። የሀገር በቀል ኢኮኖሚ ማሻሻያው እንዳልኩት comprehensively ኢኮኖሚውን ያየ ስለነበረ ኢኮኖሚው ያለበትን የ macro ተግዳሮቶች፣ የኢኮኖሚውን መዋቅራዊ ችግሮች እንዲሁም በየዘርፉ ያሉ ችግሮችን በተናበበ መልኩ እንዴት መፍታት እንችላለን የሚለውን ያየ ነው የነበረው። የዋና ዋና ግብ ብለን ያስቀመጥነው በዚህ ማሻሻያ አንደኛ prudent የሆነ የ fiscal stance መንግስት ከፍተኛ የሆነ ብድር እየወሰደ የኢኮኖሚ እድገቱን ፋይናንስ ያደርግ ስለነበረ ይሄ ደግሞ ዘላቂ ስላልነበር ይህንን ማቆም ያስፈልጋል። ሁለተኛ በደንብ ሳይጠኑ የተገባባቸው በርካታ ፕሮጀክቶች ነበሩ። እነዚህም ፕሮጀክቶች አስተካክሎ መጨረስ ያስፈልጋል። የመንግስት የልማት ድርጅቶች by and large ቀዳዳ በርሜል ሆነው የቆዩ ስለነበሩ አንዳንዶቹ essentially የ procurement vehicle ብቻ ነው የነበሩት እንደ ሜቴክ አይነቶቹ። ሌሎቹ ደግሞ ከአቅማቸው በላይ ከፍተኛ የሆነ መፈጸም ከሚችሉት በላይ ፕሮጀክቶች የያዙ ነበሩ። እነዚህን የ public investment እንዴት ነው enhance ማድረግ እንችለው? እንዴት ነው efficient የሆኑ የመንግስት የልማት ድርጅቶችን መፍጠር የምንችለው የሚለው ትልቅ ጥያቄ ነበር። Overall በ macro ደረጃ macro financial stability በጣም critical ነው ለአንድ ሀገር ኢኮኖሚ፣ investor confidence እንዲኖረው፣ ሀገር የተረጋጋ እንዲሆን ያ የ macro financial stability is very critical እና ይሄንን ensure የምናደርግበት እንዲሁም ይሄ ኢኮኖሚ በጣም በርካታ መዋቅራዊ ችግሮች ያሉበት ኢኮኖሚ እንደሆነ ያሳየ ነበር ግምገማው። የወጪና የገቢ ንግዳችን ሚዛን ስታዩ፣ የግብርና እድገት አቅማችን and yet all essential food commodities ብዙዎቹ ሽንኩርት ሳይቀር import የሚደረግበት ኢኮኖሚ እንደሆነ የሚያሳይ ነበር ግምገማው። ስለዚህ ይህንን እንዴት ነው የምናስተካክለው? ግብርና ላይ what did we do, what can we do፣ እስካሁን ምን ሰራን የሚለውን ያየ ነበር። And then የእድገት ምንጩ አንድ ዘርፍ ላይ የተንጠለጠለ እንዳይሆን ከዚህ በፊት የነበረው ብዥታ አንድ ዘርፍ የሚመራው ኢኮኖሚ ግብርና መር፣ ኢንዱስትሪ መር የሚል አባዜ ስለነበረ የእድገት ምንጩን ማስፋት ያስፈልጋል። ለዚህ ደግሞ የትኞቹ ዘርፎች ናቸው አዳዲስ የእድገት ምንጭ የሚሆኑት የሚለውን ያየና በዚህም እንደ ቱሪዝም፣ ICT፣ mining ላይ አዲስ ትኩረት እንድንሰጥ ያደረገ ማሻሻያ ነው የነበረው። ያው እንዳልኩት የሪፎርም አጀንዳው በ macro በኩል public sector finances፣ የውጭ ምንዛሪ ችግሮችን፣ የዋጋ ግሽበት፣ የፋይናንስ ዘርፉን እንዲሁም የፋይናንስ ተደራሽነትን ማዕከል ያደረገ ነበር። መዋቅራዊ ጉዳዮቹ የ doing business ሪፎርሙን ያየ፣ እንዲሁም ቅድም እንዳልኩት ግብርናችን ለምሳሌ በቂ አቅም እያለው ያላወጣ አቅም ስለነበረ እንዴት ነው ይሄን የምርታማነትን ችግር የምንፈታው? ኢኮኖሚ ዋናው ችግሩ የምርታማነት ችግር ነው የሚል ስለነበረ እነዚህን ያየ፣ አጠቃላይ የሎጂስቲክስ ሴክተሩን የ power issue ያየ ነበር። በዘርፍ እንዳነሳሁት የተለያዩ ዘርፎችን፣ አዳዲስ ዘርፎችንም የነበሩ ዘርፎችንም በአዲስ መንገድ ያየ ነበር። ይህን ያክል ለማስታወስ፣ I'm assuming ይሄ ብዙ ጊዜ የተወያየንበት ስለነበረ ዲፕሎማቶችም ስለሆናችሁ የሀገር በቀል ኢኮኖሚ ማሻሻያው ምን ምን pillars ነበሩት፣ ምን ላይ ያተኮረ የሚለውን ሁሉም ሰው by and large ያውቃል በሚል እሳቤ እዚህ ላይ ጊዜ ማጥፋት አልፈለኩም። More importantly ምን ይዞ መጣ ይሄ፣ and then ቀጥሎ ምን አለ የሚለው ነገር ላይ እናተኩር ስለፈለግኩ ነው በ bird's eye view የሪፎርሙን ዋና ዋና tenet define ያደረኩት። ይሄ ማሻሻያ ዛሬ ላይ about year and half, 2 years into the reform ሆነን ስናየው፣ especially ደግሞ given the challenge we faced the last couple of years፣ የነበረውን challenge የምታውቁት ነው። በአጠቃላይ ዓለም አቀፋዊ challenge ኦች የሚታወቁ ናቸው። ከ global economic slowdown ኑ በጣም በጣም significant ነው የነበረው። ከኮቪድ-19 ጋር ተገናኝቶ የየትኛውም ሀገር ኢኮኖሚ የተሽመደመደበት በጣም ከባድ አስቸጋሪ ጊዜያት ነበሩ የነበሩት። ከዛ አልፎ ደግሞ በእኛም context serious የሆኑ internal challenge ነበሩብን። የ locust invasion፣ በ north የነበረው የ security challenge at least last year, year and half የምታውቁት ነው። ግን despite all this challenge ምን achieve አደረግን የሚለውን አንዳንድ ነገሮች ማንሳት እፈልጋለሁ። እንግዲህ በሪፎርም ዋና ዋና አንጓ ብለን የከፋፈልናቸውን ነገሮች እያነሳው በነዛ what did we achieve የሚለውን ላንሳ። የ revenue mobilization, when we started the reform, in fact የመጀመሪያዎቹ የለውጥ ዓመታት ክቡር ጠቅላይ ሚኒስትሩ ደጋግሞ እንደሚያነሱት this is serious by the way፣ ማለት ደሞዝ መክፈል አትችልም የሚባል ጠቅላይ ሚኒስትር the first day in his office, the first few weeks into his office, the first challenge he gets, well, ደሞዝ መክፈል አንችልም ምን እናርግ የሚል ሀሳብ ሲያቀርብለት የ macro team ኡ you can imagine እንዴት አይነት ከባድ challenge እንደሚሆን። So በዚህ ምክንያት በሪፎርሙ ላይ አንዱ seriously ያተኮርንበት how do we enhance revenue mobilization ትኩረት ሊያገኝ ይገባል የሚል ነበር አንዱ የትኩረት አቅጣጫ። የሪፎርሙ center ነበር። In fact ይሄ በጣም important አጀንዳ ስለነበረ የ ministerial task force ተቋቁሞ ገንዘብ ሚኒስቴር የሚያስተባብረው team ነበር አጠቃላይ የ revenue ሪፎርሙን ይመራ የነበረው። በፖሊሲ ሪፎርም፣ በአስተዳደራዊ ሪፎርም በርካታ ስራዎች ናቸው የተሰሩት። እነዚህ ሪፎርሞች over the last couple of years, of course አሁንም ከ GDP ያችን አንጻር ገና ብዙ ስራ የሚጠይቀን ቢሆንም revenue significantly እያደገ መምጣት ችሏል። In fact በዚህም ምክንያት in very difficult circumstances ለምሳሌ ያለፈውን ዓመት revenue፣ ያለፈው ዓመት ያለፈውን fiscal year 2013፣ አሁን 2014 ስለጀመርን fiscal year halfway አካባቢ ስንገመግም አሁን north አካባቢ serious challenge አለ። ትግራይ ታክስ እየሰበሰብን አይደለም።
እንዴት አድርገን ነው የዚህኛውን አመት revenue target የምናሟለው የሚለው serious headache ነበር። ግን because the reforms were robust ተነጋግረን ሌሎች የ tax centers ላይ ተጨማሪ ኮታ በመጣል አጠቃላይ መጀመሪያ ዓመት ላይ ያስቀመጥነውን የ revenue mobilization target ማሟላት ችለን ነበር። And this because ይሄ የሀገር በቀል ኢኮኖሚ ማሻሻያው seriously እንዴት ነው የ tax base ኡን የምናሰፋው የሚለው ነገር ያየ ስለነበር ነው። Excise tax ታስታውሳላችሁ፣ በጣም controversial የነበረ issue ነበር። Very controversial፣ ከባድ ውሳኔም ነበር። ግን የአንድ strong መንግስት መገለጫው ከባድ ውሳኔም ቢሆን ለሀገር የሚጠቅም ከሆነ ማድረግ መቻል ነው። ያ ሪፎርም የ tax base ኡን ማስፋት የቻለ የነበረው። In fact ገና ከ excise tax የምናገኘውን dividend ወስደን አልጨርስንም። በሚቀጥሉት ዓመታት ነው more እየጨመረ የሚመጣው። ግን በአጠቃላይ የአምናውን ጨምሮ 17፣ 19፣ 20% አካባቢ revenue continuously ማደግ የቻለበት ሁኔታ ነበር። የዕዳ ጫና was a serious agenda። In fact የኢትዮጵያ ኢኮኖሚ መገለጫ main features ከምንላቸው አንዱ በዕዳ የተንገዳገደ ኢኮኖሚ የሚለው ይገልጸው ነበር at that point in time። So ለዛ በጣም drastic የሆኑ ውሳኔዎች ያስፈልገው ነበር። ለምሳሌ concessional loan፣ non concessional loan የምንለውን ብዙ ወለድ የሚከፈልባቸው አጭር የመክፈያ ጊዜ ያላቸውን ብድሮች completely at zero ነው maintain ያደረግነው። እንደገና serious የሆኑ የተሳኩ ብዙዎቻችሁ ምናልባት የተሳተፋችሁበት የ diplomatic efforts ነበሩ። በተለይ ቻይና፣ የ G20 debt suspension initiative፣ እነዚህ የሰጡን relief በጣም significant ነው የነበረው። Then የኢትዮጵያ የዕዳ ጫና ትልቁ ችግር በነገራችን ላይ ብዙ ጊዜ ሰው ስለ debt to GDP ratio ነው የሚያነሳው፣ አይደለም። እኛ የ debt to GDP ratio even in those difficult times 60፣ 62% በጣም ትልቅ የሚባል ነበር compared to other countries። ትልቁ ችግር የመክፈል አቅም ነው የነበረው፣ debt service to export የምንለው። So export ላይ የሰራነው ስራ በአጠቃላይ የዕዳ ጫናው አሁን significantly ወደ 8 percentage points አካባቢ ነው የቀነሰው። ኢኮኖሚክስ ተማሪዎች የሆናችሁ ታውቃላችሁ። 8 percentage points በጣም በጣም significant decline ነው in less than 2 years. And more interestingly የ debt service to export ratio ም significantly improve አድርጓል፣ 2 to 3 percentage points። እንደምታውቁት በዚህ ዓመት ለምሳሌ export the highest ever የነበረው 3.6 billion, and in one year 600 million በ export during this difficult time መጨመር ተችሏል። ብዙ ጊዜ እንደማነሳው ስለ ኢትዮጵያ ዕዳ ስናነሳ rocket science አይደለም። It's just simple, simple mathematics. You significantly improve your exports, debt ኡን reprofile እያደረግን ነው። So የ debt service to export ratio አቅማችን እየጨመረ ሲመጣ አጠቃላይ የዕዳ ጫና ጥያቄ ቀላል ጉዳይ ይሆናል። በነገራችን ላይ አሁን ከ G20 Common Framework የሚባል አለ። ባለፈው አርብ፣ ሐሙስ የፓሪስ ክለብ ተገናኝቶ ተወያይቷል። Very encouraging first meeting። ይሄ ደግሞ በጣም significant የሆነ የ debt relief ይዞ ነው የሚመጣው። Hopefully ዛሬ ወይም ነገ announce እናደርጋለን ከ press release ኡ እንደወጣ። ያው ቀድሜ ለእናንተ የነገርኳችሁ ነው። Out of this Paris Club፣ ይሄ የ G20 debt reform initiative, we're going to get significant saving in terms of debt repayment ማለት ነው። ይሄ የኢትዮጵያን የ debt ጫና automatically ወደ medium ያወርደዋል። Of course export ኡን በዚህ ደረጃ እያሳደግን ከመጣን ተመልሰን even ወደ low debt distress መምጣት የምንችልበት potential አለ ማለት ነው። የ monetary policy ውን በአጠቃላይ ብናይ እንግዲህ የገንዘብ ፖሊሲውን modernize እናድርግ። በጣም archaic የነበረ የ NBE አካባቢ ብዙ clarity ያልነበራቸው directive ኦች ነበሩ፣ confusing ም የነበሩ። እነዚህን አንድ ላይ ማምጣትና refine የማድረግ ስራ ሲሰራ ቆይቷል። የ NBE board, I serve in that board. I think ባለፉት 27 ዓመታት ቦርዱ ከተሰበሰበው በላይ In one year ተሰብስበዋል የ NBE board because of ongoing reforms. Almost every week, every 2 weeks የሚገናኝ ቦርድ ነው የነበረው። So አጠቃላይ የ financial sector roadmap ተዘጋጅቷል። የት ነው የምንወስደው የ finance sector ኡን? አሁን ምን ላይ አለ? ምን weakness አሉት? So አሁን ለምናስበው sustainable ለሆነ growth የኢትዮጵያ የ financial sector ምን መምሰል አለበት የሚለውን ያየ ነበር። አጠቃላይ ደግሞ የ fiscal እና monetary policy ው ጋር የነበረው የዲሲፕሊን ችግር ምን ማለት ነው? የገንዘብ ሚኒስቴር በቀላሉ ከብሔራዊ ባንክ direct advance እየወሰደ ነበር በጀት ፋይናንስ የሚያደርገው። ይሄ ደግሞ አደገኛ ነው። ይሄን ለማስተካከል በጣም effective የሆነ የ treasury bill market introduce ተደርጎ over 86 ቢሊየን ሽጠናል። ባለፈው ዓመት ብቻ በ treasury bill ገዝተን የሸጥነው ወደዚህ የሚጠጋ፣ ያ በጣም dynamic የሆነ የ treasury bill market እንደፈጠረን የሚያሳይ ነው። On forex reform ከመጀመሪያውም clearly ያስቀመጥነው የ forex reform በዚህ ሀገር carefully መደረግ ያለበት ሪፎርም ነው። Of course, very important reform፣ ግን overnight አናደርገውም። Over time, during the 3 years key ነገሮች ላይ አተኩረን አንደኛ የ monetary እና የ fiscal ፖሊሲውን ጠበቅ አድርገን አስተካክለን፣ ኤክስፖርት አቅማችንን ጨምረን፣ የ balance of payment ኡን ሊስተካከል significant የሆነ የ import substitution ስራ ሰርተን በግብርናም በኢንዱስትሪውም እና አጠቃላይ የ reserve አቅማችንን አሳድገን የ forex market ኡን እናስተካክላለን። ይሄ ጊዜ የሚወስድ ጉዳይ ነው። Toward the end of the reform period የምንሰራው ነው ብለን ከመጀመሪያውም ያስቀመጥነው ፕሮግራም ነው የነበረው። ግን በዛው ምክንያት አንዳንዴ አሁን I'm sure you question ለምንድን ነው depreciate የሚያደርገው የኢትዮጵያ የብር ከዶላር አንጻር value ን እያጣ ነው የሚል ጥያቄ ይነሳል። Essentially ይሄ ያስፈለገበት ምክንያት የኢትዮጵያን የብር የመግዛት አቅም ከዓለም አቀፍ ከኛ ጋር ከሚነግዱ ሀገሮች ጋር የምናወዳድርበት REER የሚባል concept አለ። የእኛ real effective exchange rate overvalued እንደሆነ ነው የሚያሳየው። ትክክለኛውን የገበያ ዋጋ የያዘ አይደለም። So ያንን over time ማስተካከል ስለሚያስፈልግ ነው consciously የምንዛሪ ለውጡ ቀስ በቀስ ኢኮኖሚን ባልጎዳ መልኩ መደረግ አለበት በሚል እሳቤ and then ሌላውን ስራ እስክንሰራ ድረስ ደግሞ ጊዜ ወስደን የኤክስፖርት አቅማችንን ጨምረን፣ የ reserve አቅማችንን ጨምረን አጠቃላይ የ forex reform ውስጥ እንገባለን በሚል የተቀመጠ ስለነበረ በዚሁ ብዙ እየሄድን ያለ ነው።